እናት ፍቅር፣ ስለ ሀገር።
የተለያዩ ደካማ በሆኑ ማስረጃዎች የመጡ ሙዚቃን የሚከለክሉ እንትኖች ይኖራሉ።
ምናልባት ደካማ የሆነብህ ለስሜትህ አልገጥም ስላለ፣ logic ህ ጋርም ደግሞ አልሄድ ስላለ ሊሆን ይችላል። ነገር ግን ምርጥ ክፍለ ዘመናት ላይ የነበሩት ቀደምቶቻችን ከዚህ ከሙዚቃ እንድንርቅ እንጂ ወደዚህ ጥሪ ሲያደርጉ አልተመለከተም። ለምሳሌ ኢብኑ አባስ ረዲየላሁ አንሁ ዘንድ አንድ ሰው መጣና ስለ ሊመጣ ይችላል። ግማሹ ወሰጥያ በማለት ስም፣ ሚዛናዊነት በሚል ስም እንደምትመለከቱት ሙዚቃ ምን ችግር አለው፣ ይሄስ ምን ችግር አለው፣ ይሄስ ምን ችግር አለው እያሉ ሸሪዓ በእርም የከለከላቸውን ነገራቶች የተለያዩ ሹብሃዎችን እየተጠቀሙ ወደዚህ ነገር ጥሪ የሚያደርጉ አካላት አሉ። እንደምትመለከቱት ማለት ሐቅና ባጢሉን አሁንም ለይተን ልናውቀው የምንችለው ወደ ቁርአንና ሐዲስ ስንመለስ ነው። እነዛ ብርቅዬ ሰለፎች ባስተማሩት ባስረዱት መልኩ የሚፈልጉ ግለሰቦች ናቸው። አላህ ሱብሓነሁ ወተዓላ ይጠብቀን። ሙዚቃን ሐላል ለማድረግ የተጠቀመበትን ሂደት አይታችሁ ከሆነ ምንድነው ያደረገው? ሙዚቃ የሚለው ነገር አራት ነገር ይይዛል። ግጥም ምናምን እያለ ጠቀሰ። ግጥም የሚለውን ነገር ሐራም
ልንጠነቀቃቸው፣ ልንርቃቸው ይገባል እላለሁኝ። አብራችን ስለነበራችሁ እጅግ አድርጌ አመሰግናለሁ።